አሰላሙ አለይኩም ወረህመቱላሂ ወበረካቱ። ና በለኝ አደራ። የተውሂዱ ብርሃን ከሩቅ እያበራ፣ የሽርኩን ጨለማ ገርስሶ እያጠራ፣ ቢድዓ ኮምስሶ ቀጥኖ እንደ ጭራ፣ ሱናው በአደባባይ ሲፈካ ሲበራ፣ ከምደሰትበት ከተዋበው ስፍራ፣ አንተ ካለህበት ና በለኝ አደራ። አንተ ካለህበት ና በለኝ አደራ። ልቤን እያደማው የሽርኩ ትረካ፣ የቢድዓው ቅኔ የሐራሙ ጫካ፣ የበደሉ ጫና የጅህልናው ድካ፣ እያየሁ እየሰማሁ ልቤ ተንበርክካ፣ መኖርን አልችልም ከድክመቴ ጋራ፣ ና በለኝ በዱዓህ ካለህበት ስፍራ፣ ና በለኝ በዱዓህ ካለህበት ስፍራ። አብሬህ ልሻገር የፊትናውን ጋራ፣ ካንተ ጋር ልንፏቀቅ የጀነቱን መንገድ የፊርዶሱን ዳራ፣ ካንተ ጋር ልንፏቀቅ የጀነቱን መንገድ የፊርዶሱን ዳራ፣ ና በለኝ አደራ። ሙስሊሞች በጠቅላላ ቢላል ነን። ቢላል ወንድማችን ቢላል በሐመር ብሔር ብሔረሰቦች የመጀመሪያው ሙስሊም፣ የመጀመሪያ ሙስሊምና መጀመሪያ ኢስላምን ያሰራጨ ወንድማችን፣ ምርጥ ወንድማችን ጀግናው ቢላል ከስሙ እስከ ተግባሩ ያሳየ ምርጥ ወንድማችን ነው። ወንድማችን ቢላል አሁን ላይ በእስር ቤት ነው። እንደሚታወቀው እስር ለሱ ምንም አይደለም ወይም አዲሱም አይደለም። ቢላል እስልምናን ከተቀበለ 14 ዓመቱ ላይ ይገኛል። 2000 በኢትዮጵያ አቆጣጠር 2000 ላይ ነው እስልምናን የተቀበለው። እስልምናን ተቀብሎ እስካሁኗ ድረስ በእስር፣ በእንግልት፣ በስቃይ የሚኖረው ምርጥ ወንድማችን ነው። እንዲሁም ሆኖ የሚሰቃየውና ይሄ ሁሉ ስቃይ ይሄ ሁሉ ችግር ሰው በድሎ አይደለም፣ ወንጀል ሰርቶ አይደለም፣ ሰርቆ አይደለም። በጣም በጣም አስጸያፊ ተግባር የሰሩ ወንድሞቻችን ዛሬ በነፃነት በአስፋልት ላይ እየሄዱ ነው። ይህ ወንድማችን ግን አላህ ስብሐነ ወተዓላ ከወደደ ከጠላቸው ወንጀሎች እየጸዳ ነው። ወላኪን ግን እምነቱን ስላስፋፋና ከጨለማ ወደ ብርሃን የሀገሩን ብሔር ብሔረሰቦች ህዝቦችን ወደ ብርሃን በሚጠራበት time በዚህ ወንጀል ተጨቁኖ ነው ያለው ማለት ነው። አንድ ሰው የፈለገውን ሃይማኖት መያዝ ያንን ሃይማኖትን ማስፋፋት ይችላል። በአደባባይ እንደ ቁራ የሚጮሁት ለውሸት አምላክ ያልሆነ ሰው ሆኖ ህሊና ቢስ ሆነው ሰውን ኑ አምልኩ እያሉ የሚጣሩት እንኳ በነፃነት እየተጣሩ ነው። መብታቸው ነው ተብሎ ጸጥ ተብለዋል። ስህተትን እንኳ ትክክለኛ እምነት ያልሆነ ለሰው ህሊና የሚከብድ ሰው ሆኖ ሰውን እንደማምለክ ማለት በጣም ምን ያክል እነዚህ ሰዎች እኮ በጣም የተማርነን ስንት ነገር እኮ ያላቸው ናቸው በእውቀት ደረጃ ማለት ነው። ግን ዜሮ ናቸው። እዱኛዊ ትምህርት እኮ ምንም አይደለም። እዱኛዊ ትምህርት ለእዱኛ ነው የሚጠቅመው። ወላኪን ግን ከምንም በላይ በላጩ ምንድን ነው? የፈጠረውን አምላኩን ማወቁ የፈጠረውን አምላኩን መፈለጉ ነው ነበረ ጥቅሙ ማለት ነው። ስለዚህ ይሄ ወንድማችንን ፍቱልን። ምንም አይነት ወንጀል አልሰራም። አሁንም ነገም ይሰብካል። እሱ ብቻ አይደለም፣ ሁላችንም ሃይማኖታችንን አውቀን የፈለገውን ሰው ሃይማኖት መከተል መብቱ ነው፣ መስበክ መብቱ ነው። ኢስላም ላይ ሲሆን ለምንድን ነው የሚያማችሁ? በቃ ሀቅ ስለሆነ እኮ ነው። ሀቅ እንደሆነ እኮ ራሱ የምታውቁት እናንተ እኮ ራሱ ታውቁታላችሁ። የኢስላም ጠል የሆናችሁ እኮ ኢስላም ሀቅ እንደሆነ 100% ታውቁታላችሁ። ግን ቲቢትና ሸይጣን ስለሚጫወትባችሁ ብቻ ለራሳችሁ መንገድ ጨለማ ውስጥ ሆናችሁ ሌሎችንም ካለ እውቀት እየጠራችሁ ወደ ጨለማ። Okay፣ ያም ሆኖ እኮ መብታችሁ ነው ተብላችኋል። ኢስላም ላይ ሲደርስ ለምንድን ነው መብት የሌለን? ለምንድን ነው?
የመንግስቱ አካል ያ ፖሊሱ የሌላ እምነት ተከታይ ስለሆነ ብቻ እና ብቻ የአንዱን እምነት ዝቅ ማድረግ ወይም መኮሰስ የለበትም። ስለዚህ ኢስላም እውነት ነው። እውነትን አሁንም ቢሆን የትም ቦታ መስበክ ይቻላል፣ እንሰብካለንም ደግሞ። ስለዚህ ቢላል ወንድማችንን ፍቱልን። ቢላል ሁላችንም ቢላሎች ነን። ቢላል ማለት አላህ እየመራው በቢላል ላይ አይደለም እስር እኮ በሁሉም ያኔ ነቢያቶች እኮ ኢስላም እኮ በነገራችን ላይ ዝም ብሎ አይደለም። አንድ ሰው ኢስላምን ሲይዝ ፈተና ውስጥ ነው ያለው። ምክንያቱም ሀቅ ስለሆነ ሀቅ ዝም ብሎ አይገኝም። ስለዚህ ማንኛውም ይፈተናል። አይደለም እንደኛ አይነቶቹ ግለሰቦች፣ ነቢያቶች ራሱ በአላህ የተመረጡ አላህ የመረጣቸው በእስር በድብደባ በብዙ ነገር ተንገላትተዋል ማለት ነው። ይሄ አሁንም የነበረ ነው፣ ድሮም የነበረ ነው። ስለዚህ ቢላልን ተውልን፣ ቢላልን ልቀቁልን። ሁላችንም ቢላሎችንን። ስለዚህ ወንድማችንን ተውልን ማለት ነው። ቢላል ጀግና ነው። ቢላል ጀግናችን ነው። ቢላል ለሃይማኖቱ የሚሞት ነው። ቢላል በሀቅ ላይ ያለ ነው። ቢላል ለብዙ ቢላሎች ብርሃን የሆነ ወንድማችን ነው። ስለዚህ ፍቱልን፣ እኛም ቢላሎች ነን። ቢላልን ሁላችንም እንወክላለን። እንዲሁም ደግሞ ስልጣን ላይ ሆናችሁ ጨለማ ውስጥ ሆናችሁ የሌላን ሰው ግዴታ ወደ ጨለማ የምታመጡ የሰው ጅቦች ማለት ነው። እዛው ማወቅ ከፈለጋችሁ እኮ ማንበብ ትችላላችሁ። ቢላል እኮ አንብቦ ነው የመጣው። ቢላል እኮ ተገድዶ አይደለም። አንብቦ ተረድቶ ፈጣሪውን አግኝቶ ያንን ያገኘውን ፈጣሪ ጨለማ ውስጥ ያሉ ቤተሰቦቹን የሀገሩን ሰዎች እያመራ ነው ያለው እንጂ እያስገደደ አይደለም። እውነቱ ሲገባቸው ነው ወደ እውነቱ እየመጡ ያሉት። ለስንት ዓመት ለ14 ዓመት እድሜውን በጠቅላላ እኮ በቃ በስቃይ እሱ እኮ ሰላም እኮ ኢስላምን ስላገኘ ብቻ ነው ሰላም ያገኘው እንጂ እንደናንተ ቢሆን እኮ እስካሁን ቢላል የለም ነበረ። ወላኪን ግን ፈልጎ ያገኘው አምላኩ ይጠብቀዋል። በና የእናንተን ስቃይ እንዲችል ያደርገዋል። የበለጠ ደግሞ እንዲጠነክር። አንድ ነገር የምታውቁት ነገር ግን ምን አለ? የሌላ እምነት ተከታዮች ኢስላም በተነካ ቁጥር እየጨመረ ነው የሚሄደው። እንደውም እንድንነቃ ታደርጉናላችሁ። እንድንነቃ በተነካ ቁጥር የዘነጋነውን ማለት ነው። ኢስላም ሲነካ ቀጥ ይላል ሁሉም የተኛው ሁሉ ማለት ነው። ረሱል ላይ ሰለም በምትሳደቡ ሰዓት ሁሉም ይነሳል። አያችሁ፣ እንደውም ታነቁናላችሁ ማለት ነው። ስለዚህ አንድ ሰው የፈለገውን ሃይማኖት መያዝ መብቱ ነው። ያንን ሃይማኖት ደግሞ ለቤተሰቦቹ፣ ለጓደኞቹ፣ ለሚፈልገው ሰው ማስተላለፍ መብቱ ነው። ስለዚህ ኢስላም ላይ ሲሆን ለምንድን ነው የሚበረታው? ኢስላም ሲሆን ለምንድን ነው የሚያማችሁ? ኢስላም ሲሆን ለምንድን ነው እንደዚህ የሚያንቀጠቅጣችሁ? ለምንድን ነው እንዴ? ኑ ወደ ኢስላም ከፈለጋችሁ አንብቡ። በግድ እኮ ኢስላም እኮ አያስገድድም፣ አያስገድድም። በድን ማስገደድ የለም። ማንበብ ነው፣ መልእክቱን ማስተላለፍ ነው እኛ ጋር እንጂ ማስገደድ እንደዚህ በየሄዱ በጩኸትና በዱላ አይደለም እኮ። እናንተ አላችሁ አይደል እንዴ ሚስኪን ሰርቶ የሚበላውን በቆሎ ጠብሳ የምትሸጠዋን ልጇን ከኋላ አዝላ በቆሎ ጠብሳ የምትሸጠዋን እህት እየሄዳችሁ አዛ የምታደርጉ፣ ለዛውም ሰውን አምልኩ የምትሏቸው እናንተ እኮ አልተከለከላችሁም። እናንተ እኮ አልታሰራችሁም እንዴ። የእኛ እኮ በአዳብ እኮ ነው። በአዳብ በስነ ስርዓት ሰውን አዛ ሳያደርጉ እኮ ነው። አንብብ ነው የሚል እኮ፣ አንብብ፣ እንከ አንብብ። አንተ እኮ ወንድሜ ትክክለኛ መንገድ ላይ አይደለም፣ እንከ አንብብ፣ በፍቅር አለቀ። በመጮህ አሞራ ይመስል ቁራ ይመስል ማይክና ሱፉን ገጭሮ በቃ በመጮህ አይደለም። ያንን አዛ ማድረግ የምትታወቁት እናንተ ናችሁ። ራሳችሁን ታውቃላችሁ። ኢስላም ነው እንዴ? ኢስላም በአደባባይ ላይ ሲጮህ ታዩታላችሁ? አይደለም። ኢስላም በአደባባይ በመጮህ አይደለም እኮ፣ በማስተማር ነው። ሐቁን በመንገር ነው። የሌላውን እምነት ሳይነካ ነው። የሌላውን እምነት ሳይነካ የእናንተን ሃይማኖት እኮ እያስተማራችሁ ኢስላም የሚባል ሃይማኖት አለ ተጠንቀቁት እያላችሁ የምታስተምሩ ናችሁ። አያችሁት? ገና ኋላውን ትፈሩታላችሁ ኢስላምን። ለምን? ሀቅ ስለሆነ ማለት ነው። ሀቅ ደግሞ መቼም ቢሆን አሸናፊ ነው። መቼም ቢሆን ብርሃን ነው። መቼም ቢሆን። ስለዚህ ያወቁት ያነበቡት የገባቸው እየመጡ ነው፣ ሳይገደዱ። ስህተት ላይ ነበርን እያሉ ስንቶች እየመጡ ነው ወንድሞቻችን። ስለዚህ መስበክ መብት አለን። ቢላልን ፍቱልን።
ስለዚህ ቢላላችንን ፍቱልን። ቢላላችን ቢላል ተነካ ማለት፣ ቢላል ታሰረ ማለት ሁሉም ሙስሊም እንደታሰረ ነው። አንድ ሙስሊም በተነካ ሰዓት ሁሉም እንደሚነሳ ታውቁታላችሁ። ስለዚህ እባካችሁ ወንድማችን፣ ፍትህ ለወንድማችን፣ ፍትህ ለቢላል፣ ለሀመሩ ወጣት፣ ለሀመሩ እንቁ። ምንኛ እድለኛ ነው በእውነት፣ ምንኛ መታደል ነው፣ ምንኛ መመረጥ ነው። እናም ቢላላችንን ፍቱልን። ፍትህ ለቢላል። እኛም ቢላል ነን። ከእሱ ጋርም አብረው የታሰሩ ወንድሞቻችንንም ፍቱልን። ቢላል ሰላምንና ፈጣሪያቸውን እንዳውቁ የሚያመራ እንጂ የሚያስገድድ አይደለም። እሱ የነበረበት ትክክል ስላላይደለ ሬሳ አምልኮ አምላኪዎች ነበሩ። ይሄ ፈጣሪያችን የሞተ ሬሳ ሳይሆን አንድ አምላክ አለ፣ ኑ ወደዛ እንኩ አንብቡ እያለ በስነ ስርዓቱ የሚጠራ ወንድማችን ነው። ይህን በዚህም ተግባሩ ደግሞ ለ14 ዓመት ኖሮበታል። ከዚህም በበለጠ በሄደበት በየእስር ቤቱ ይግባ አስልሞ ነው የሚወጣው። በየቦታው ይሄድ አስልሞ ነው የሚመጣው። ይሄ መልእክቱን እያስተላለፈ ነው እንጂ እያስገደዳቸው እየደበደባቸው ብር እየሰጣቸው አይደለም። ብር እንኳን ሊሰጣቸው አይደለም። እዩት እሱ እንዴት እንደሚሆን ማለት ነው። የእኛ እኮ ሙስሊሞች እኮ ሱፍ ለብሰው ምን ብለው ሽቶ ተነፍንፈው ምናምን ነገር አይደለም የሚሰብኩት። በቃ normally አንድ ለፈጣሪ እንደምትገዛ ሆነ አንተ እኮ ስነ ምግባር ራሱ ይገዛል። የሙስሊም ስነ ምግባሩ ራሱ እኮ ምን አይነት ስብዕና ነው የሚያስተምረው ኢስላም? ምን አይነት በቃ የበላይ አይደሉም። አንድ ሰው እኮ የበላይ ሆኖ ለማስተማር የሚፈልገው እዩት፣ እዚህ ጋር እዩት። አላህ ፊት ሲቀርቡ የለበሱትን ልብስ እዩ። እናንተ ግን ምን ተጨንቃችሁ ተጠባችሁ ነው ሰው ፊት ስትቀርቡ እንኳ ማለት ነው። ስለዚህ እኛ ግን የሚያስጨንቀን ምንድን ነው? ፈጣሪያችንን ምን አይነት ስራ ሰርተን ፈጣሪያችንን እናያለን፣ ምን አይነት ስራ ይዘን ነው ፈጣሪያችን ጋር የምንቀርበው የሚለውን ሀሳብ ነው ኢስላም አይምሮ ውስጥ ያለው ማለት ነው። ስለዚህ ይሄን ደግሞ 100% ታውቁታላችሁ፣ አለመቸነፍ ነው። ስለዚህ መቸነፍ በሀቅ መቸነፍ ደግሞ መቸነፍ አይደለም። በሀቅ መቸነፍ እንዴት ነው? ስለዚህ የእናንተ መቸነፋችሁን ሳይሆን ማሰብ ሊያስጨንቃችሁ የሚገባው አምላክን አለማግኘታችሁ ነው። ስለዚህ አምላክ የት ነው? ማን ነው? ማን ነው የፈጠረው? ሰማይና ምድር ማን ነው የፈጠረው? ይህን የፈጠረ አንድ አካል አለ፣ እሱም ማን ነው ብላችሁ ተመራምራችሁ ተመራምራችሁ ከመራችሁ ታገኙታላችሁ። ካላመራችሁ ደግሞ እድሜያችሁን በዛው ላይ እንደጨረሳችሁ ማሰላማ። ስለዚህ እባካችሁ ስለዚህ እኛ አትሰሩብን፣ ሙስሊሞቻችንን፣ ሸኾቻችንን፣ ኡስታዞቻችንን አትንኩብን ማለት ነው። አትንኩብን እና ቢላልን ፍቱልን። ቢላል የሁላችንም ነው። ቢላል ሰላምን ነው የሰበከው። ቢላል ፈጣሪ አንድ ፈጣሪ አለ እያለ ነው ሲሰብክ የነበረው። ይህም እውነቱን ነው፣ ሁላችንም እንላለን። ካለዛ ደግሞ ከቻላችሁ ሁሉንም ሙስሊም እሰሩ ከቻላችሁ፣ ግን አትችሉም፣ አትችሉም። ምንም ማድረግ አትችሉም። ምንም ማድረግ ማለት ነው። ምንም ማድረግ አትችሉም። ስለዚህ ወንድማችንን ፍቱልን። ገና ወጣት ነው። ማሻአላህ ተባረከ ረህማን። በኑር በኑር ፊቱ ያበራ ወጣት ነው። ያ ሰላም፣ በኑሩ ራሱ እኮ ያስደነግጣችሁ እስከ ማማተብ ድረስ ቢላል የሚባል ወጣት አለ ተጠንቀቁት እስከምትባሉ ድረስ።